ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የፋኖ ጥቃት ዳግም ይከሰታል በሚል ስጋት የሶስት ክልሎች ልዩ ኃይልና ፖሊስ ሰራዊት አዲስ አበባ መስፈሩ ተገለጸ። አብይ አህመድ አዲስ አበባ በተለያዩ የፌዴራል መንግስትና የክልል ሰራዊት ኃይሎች እንድትጠበቅ ለማድረግ መዘጋጀቱም ታውቋል። ሪፐብሊካን ጋርድም ለግዳጅ ከተሰማራባቸው አካባቢዎች ወደ አዲስ አበባ እንዲመለስ ተደርጓል። ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው ከኦሮሚያ፣ ከሶማሌና ከሲዳማ ክልሎች የልዩ ኃይልና የፖሊስ ሰራዊት በተለያዩ የአዲስ አበባ አካባቢዎች እንዲሰፍሩ መደረጉ ታውቋል። ከአገዛዙ መከላከያ ሰራዊት ጋር ሆኖ በኦሮሚያ ክልል ከሸኔ ጋር የሚዋጋው የኦሮሚያ ልዩ ኃይል ሙሉ በሙሉ ትኩረቱ አዲስ አበባ ላይ እንዲሆን ተደርጓል። 6 ኪሎ በሚገኘው አዲሱ የኦሮሚያ ልዩ ኃይል ካምፕ ሰራዊቱ እንዲሰፍር መደረጉን ያገኘነው መረጃ ያመለክታል። በቅርቡ በፋኖ የሚካሄድ ኦፕሬሽን ይኖራል የሚል ከፍተኛ ስጋት ውስጥ የሚገኘው የአብይ አህመድ አገዛዝ አዲስ አበባ ላይ የክልል ልዩ ኃይሎችን ጭምር በማስመጣት ኦፕሬሽኑን ለመከላከልና ለማክሸፍ እንዲዘጋጅ ጥብቅ መመሪያ መተላለፉን ነው ከመረጃ ምንጮች ለማወቅ የተቻለው። የሲዳማና የሶማሌ ክልል ልዩ ኃይሎች በሶስት ቦታዎች የሰፈሩ ሲሆን የኦሮሚያ ልዩ ኃይል ከሪፐብሊካን ኃይል ጋር በመሆን የአዲስ አበባን አጠቃላይ የጸጥታ ቁጥጥር እያካሄደ እንደሆነም ተመልክተዋል። ከባለፈው የፋኖ ኦፕሬሽን በኋላ በስፋት እየተካሄደ ባለው አፈናና አፈሳ ሙሉ በሙሉ እጁን ያስገባው የኦሮሚያ ልዩ ኃይል በአዲስ አበባ ፖሊስ፣ በፌዴራል ፖሊስና በመከላከያ ዩኒፎርሞች ሆኖ በአዲስ አበባ የሚካሄደውን ፍተሻና እስር አጠቃላይ የጸጥታ ቁጥጥሩን በመምራት ላይ መሆኑን ነው ለማወቅ የተቻለው። ሌሊቱን በአብዛኛው የአዲስ አበባ አካባቢዎች በአይነቱ ለየት ያለ ፍተሻና እስር የተካሄደ ሲሆን በትንሹ ከ1000 በላይ ሰዎች መታሰራቸው ታውቋል። የፋኖ ሌላ ዙር ጥቃት ይኖራል በሚል የሰጋው የአብይ አህመድ አገዛዝ የተለያዩ እርምጃዎችን በመውሰድ ላይ ይገኛል። ጥይት የሚከላከል መስታወት የተገጠመላቸው ውድ ተሽከርካሪዎች ለተወሰኑ ባለስልጣናት ሊሰጣቸው እንደሆነም ካገኘነው መረጃ ለማወቅ ተችሏል። እነዚህ ተሽከርካሪዎች በቅርቡ ወደ ሀገር ቤት መግባታቸውንም ያገኘነው መረጃ ያመለክታል። የደህንነትና የጸጥታ አመራሮችና ቁልፍ ባለስልጣናት የሚሰሩባቸው ህንፃዎችም ጥይት መከላከያ እንዲገጠምላቸው መደረጉ ታውቋል። ከፋኖ የአዲስ አበባ ኦፕሬሽን ወዲህም በርካታ የብልጽግና ባለስልጣናት ከቤት ውስጥ መስራት እንደጀመሩም ነው የሚነገረው። ከዚሁ ስጋት ጋር ተያይዞም በመቶዎች የሚቆጠሩ ጫማ በመጥረግ የሚተዳደሩ ሊስትሮዎች፣ ሎተሪ አዟሪዎች፣ የመንገድ ጽዳት ሰራተኞች ታፍሰው በአዲስ አበባ ዙሪያ በሚገኙ ድብቅ ማጎሪያ ቦታዎችና አብዛኞቹም ወደ አርባ ምንጭ መወሰዳቸውን ነው በደረሰን መረጃ ላይ ተመለከተው። የአብይ አህመድ ጦር የጅምላ ግድያ በፈጸመባት መራዊ ከተማ ከባድ ውጊያ መደረጉ ተገለጸ። የአማራ ፋኖ እዝ በጎጃም የአገዛዙን መከላከያ ሰራዊት የአድማ በታኝ ኃይልና ሚሊሻ ላይ ከፍተኛ ኪሳራ በማድረስ መራዊን ለሰዓታት ተቆጣጥሮ መልቀቁን በእዙ የአንደኛ ክፍለ ጦር ወታደራዊ አዛዥ ለአንከር የሚገኘው የአገዛዙ የአውሮፕላን መቃወሚያ ላይ ጥቃት መፈጸሙ ተገለጸ። የአገዛዙ ሰራዊት ከባህር ዳር እንዳይወጣ በደፈጣ ጥቃት መንቀሳቀስ እንዳይችል መደረጉንም የክፍለ ጦሩ አዛዥ ተናግረዋል። ሰሞኑን በመሸንቲ ሶስት የፋኖ አመራሮችን ደመሰስኩ ሲል የአብይ አህመድ አገዛዝ ያሰራጨውን መረጃ ከእውነት የራቀ ነው ሲሉ አዛዡ ተናግረዋል። ምንም በሌለበት ውጊያ ባልተደረገበት ቦታ ሁሉ ድል አደረግን ማለት እንደ አንድ የፕሮፓጋንዳ ስትራቴጂ ይዘውታል የሚሉት የክፍለ ጦሩ አዛዥ አገዛዙ በፖለቲካም ሆነ በወታደራዊ ቁመናው እየፈረሰ ነው ይላሉ።
እንግዲህ ትናንትና ዛሬ ጠላት ኃይለኛ ኃይሉን ሚኒሻ እና ቁስለኛውን በአራት አምቡላንስ አንድ ታሶኒ አድርጎ ወደ ባህር ዳር ይዞ ሄዷል። አሁንም መራዊና ዙሪያዋን ከበናት ተፋጠን ምሽግ ላይ ያለ ነው። ዛሬ ላይ የነበረው ጀብድ እና ስራ በጣም ይበል የሚያሳይ ነበረ። እንግዲህ ጠላትም እየፈረጠጠ ነው ወደ ገጠሩ ማህበረሰብ ወጥቶ የነበረው ወደ ከተማ የገባ ጠላትና በዚህ መልኩ ነው ዛሬ አይቀጡ ቅጣት የተቀጣው መሳይ።
እንግዲህ እንደ ወታደራዊ ስትራቴጂ ነው። ከተማን ይዛችሁ አትቆዩም። Mission ኣችሁን ተልኳችሁን ጨርሳችሁ ትወጣላችሁ። ምናልባት መራዊም ዛሬ እንደዛ ነው ያደረጋችሁት?
አዎ፣ መራዊንም እንደዛ ነው ያደረግነው። ምክንያቱም እኛ እቅዳችንና ዓላማችን ወረዳ መቆጣጠር አይደለም። እቅዳችንና ዓላማችን ሀገርን መቆጣጠርና ሀገርን መግዛት ስለሆነ፣ ስለዚህ ይህን የተበተነ ሰራዊት ደግሞ ማዳከም ስላለብን እናዳክመው ደግሞ ስስልቱን አይተን ነው። ስለዚህ ስስልቱን አይተን ደግሞ አይቀጡ ቅጣት ቀጥተነዋል። ከዚያም በኋላም እኛ ከተማው ላይ የነበረ ሳቢያችንና እንቅስቃሴያችን እዛ የነበረውን ኃይል መምታት ስለነበረ መምታት ያለብን ኃይል መተናል። መደምሰስ ያለብን ኃይል ደምስሰናል። ከደመሰስን በኋላ ደግሞ ወደ ቦታችን ተመልሰናል። መሳይ፣
እንግዲህ መራዊ ከዚህ በፊት እንደዚሁ በአገዛዙ ኃይል ላይ ምት ከደረሰበት በኋላ በቂም በቀል የጅምላ ግድያ የፈጸመባት ከተማ ናት መራዊ ከተማ። ምናልባት ከዚህ አንጻር አሁን ያለው ወቅታዊ ሁኔታ ምን ይመስላል? በከተማዋ አካባቢ የአገዛዙ ኃይል አለ?
አሁን እንግዲህ አገዛዙ ሰራዊት አልፎ አልፎ ከባህር ዳርም ከፍተኛ ሰራዊት እየጫነ ወደ ላይ ተጓጓዘ ይገኛል። በመካከል ደግሞ እኛ በደፈጣ በተለምዶ ጎጫ በሚባለው ቦታ መንገዱን ዘግተንበታል። ከባህር ዳር አሁን መንቀሳቀስ አይችልም። ምናልባት
ሶስት የፋኖ አመራሮችን መደምሰሳቸውን በመግለጽ ዜና አሰራጭተዋል። ምናልባት ስለ መሸንቲው የምታውቁት ነገር አለ? ውጊያ ነበር እዛ ለመሆኑ?
ውሸት ነው መሳይ፣ ምንም ነገር የለም። መሸንቲ የሚገርመው ነገር ያው ከተማ እኔ አሁን መሸንቲ ከተማ ቆይቼ አሁን ነው ከመሸንቲ ከተማ ቆይቼ የገባሁትኝ ወደ ካምፕ የገባሁት። መሸንቲ አካባቢ ምንም አይነት ነገር የለም። ምንም አይነት እንቅስቃሴ የለም። ትናንትና እንቅስቃሴ ሲያደርግ ነበረ። እኛም ምሽግ ገብተን ነበረ። ስለዚህ ምንም ያደረገው ነገር የለም። ሳይገሉ ገለናል ልማዳቸው ነው። እኔ ለምሳሌ ለሶስት ያህል ገለነዋል ብለው መግለጫ ሰጥተዋል። እና ሳይገሉ ገለናል ልማዳቸው ስለሆነ ይሄ ዝም ብሎ ፕሮፓጋንዳ ነው መሳይ። ምንም አይነት እንቅስቃሴ የለም። እኛ ባህር ዳር ከትናንት ወዲያ እኮ ገብተን አየር መቃወሚያን መተናል። ቀበሌ 14 ገብተን ኃይለኛ ውጊያ አድርገናል። የቦምብ ፍንዳታዎች ነበሩ። ያንን ሁሉ አድርገን ነው እንግዲህ ወደዚህ ወደ ጎሻ ተመልሰን ወደ ነበርንበት ቀጠናችን የመጣ ነውና እሱ ዝም ብሎ የውሸት ፕሮፓጋንዳ ነው። ምንም አይነት ነገር የደመሰሰውም የለም፣ የመታውም የለም፣ ያየው ራሱ ባይኑ የለም።
ምናልባት በፕሮፓጋንዳ አድርገን ልንወስድ የምንችለው አንድም የሆኑ መታወቂያዎችን የጀርባ ፎቶግራፍ አንስተው ወደ እንዲሰራጭ አድርጓል። መታወቂያው ምንነቱ ማይታወቅ የጀርባው ብቻ ስም ያለበት የተጻፈ ነው። ለማንኛውም በዚህ ደረጃ ህዝቡን እያደናገር ያለ መረጃ እያሰራጩ ነው። እንደው ስለ ባህር ዳሩ ከተነሳ አይቀር ሰሞኑን በባህር ዳር የምትወስዱት እርምጃ እንዳለ እየሰማን ነው። የአየር መቃወሚያም እንደመታችሁ አሁን ገልጻልና እስቲ ምን ነበረ ባህር ዳር ሰሞኑን ስታደርጉ የነበረው?
አዎ፣ ባህር ዳር እንግዲህ ከትናንት በፊት አየር ኃይል አካባቢ ዘጌ መገንጠያው አየር መቃወሚያውን ሙሉ ለሙሉ መተነው ነበረ። እዛ ያለ የነበረ የአገዛዙ ሰራዊት ፈርጥጦና ሩጦ ይገኝ ነበረ። ከዚያም በኋላ ትናንትና እስከ 7 ሰዓት ድረስ ምንም አይነት እንቅስቃሴ በረራ አልተደረገም ባህር ዳር ላይ። ከዛም በፊት እንደዚሁ ቀበሌ 16 አካባቢ የተኩስ ልውውጦች ነበሩ። የዛን የሚያደርግነው የአገዛዙ ሰራዊት በተከማቸበት አድማ ብተና ካምፕ ላይ የቦምብ ፍንዳታዎችን አድርገን ነበረ። በተመሳሳይ ጉዶባር አካባቢ ተሰብስበው የሚጠጣበት ካድሬዎች በሚገኙበት ላይ 3-4 ቦታ ፍንዳታዎች ነበሩ። እኛም ቀበሌ 14 ገብተን ኃይለኛ የሆነ fight አድርገን እንወጣ ነው። ስንወጣ ምንም የገጠመን እንከን የለም። ስለዚህ ባህር ዳር ላይ የነበረው እንቅስቃሴ ሰሞን ሲሸበር ነው አገዛዙ ሰራዊት የሰነበተው። ዛሬ ላይም በተመሳሳይ እንግዲህ ድል እየተጎናጸፍን ያለ ነው መሳይ።
በመጨረሻ እንደው ይሄ የአድማ በታኝና የሚሊሻ ኃይል እንግዲህ በተለያየ መልኩ እየፈረሰ እየተበተነ እንዳለ ከዚህ በፊትም እናንተው አመራሮች ሲገለጽ ነበርና አሁንስ ያሉበት ሁኔታ ምን ይመስላል? አሁንም ካገዛዙ መከላከያ ጎን ተሰልፈው እየተዋጉ ነው?
አዎ፣ እንግዲህ አሁንም ያልገባቸው ከመከላከያ ጎን ተሰልፈው እየተዋጉ ነው። የገባቸው ደግሞ በዚህ ሳምንት ከኛ ጋር ከ50 እና ከ60 በላይ መሳሪያቸውን አስረክበው እጃቸውን ሰጥተው ከኛ ጋር እየታገሉና የስልጠና ታድሶ እያደረግናቸው እንገኛለን። መሳይ፣ እንግዲህ በዚህ አጋጣሚ እኛም በሶስት አራቴ በመሪዎቻችን አማካኝነት ጥሪዎችን አቅርበናል። እንግዲህ ጥሪውን ተከትለው እየጎረፉና ብዙዎች የገባቸው ትግሉን እየተቀላቀሉ ነው። ያልገባቸው ደግሞ እንግዲህ ከጠላት ጎን ሆነው የአማራን ሕዝብ እያሰቃዩና ሳይገሉ ገለናል እያሉ ንጹሐንን ገለው ፋኖን ገደልን እያሉ የውሸት ፕሮፓጋንዳ እየቀደዱ ነው የሚገኙት። ስለዚህ አሁንም ቢሆን በዚህ አጋጣሚ አድማ ብተና፣ ሚሊሻ፣ ፖሊስ እኛ ባለንበት አካባቢ ሁሉ በሰላም እጁ ሰጥቶ የአማራን ሕዝብ ህልውና ትግል ሊቀላቀል ይገባል። የማይቀላቀለውን ደግሞ የአማራን ሕዝብ እየገደሉ የአማራን ሕዝብ እየሞተ ያለ የአማራ ሕዝብ ነው። ከህዝባቸው ጎን መሰለፍ ሲገባቸው ከጠላት ጎን ተሰልፈው ህዝባችንን የሚጨፈጭፉ እንኳን እየጨፈጨፉ ስላሉ እነዚህን አይቀጡ ቅጣት ቀጥን እንግዲህ መደምሰስ ያለበት እየተደመሰሰ ነው። መመከር ያለበት ደግሞ እየተመከረ ነው መሳይ።
በሰሜን ሸዋ ባለፉት 3 ቀናት በበርካታ አካባቢዎች ውጊያ መደረጉ ተገለጸ። ደብረ ብርሃን አቅራቢያ በምንጃር፣ በረኸት፣ በአሳግርት፣ በቡልጋ ብርቱ ውጊያዎች መደረጋቸውን ነው የቀጠናው የፋኖ ኃይል አመራር አባል ለአንከር ሚዲያ የገለጹት። አድማ በታኝ ኃይሉ ተበታትኗል፣ ሚሊሻው በብዛት እጅ ሰጥቷል፣ የአገዛዙ ሰራዊትም ከፍተኛ ኪሳራን አስተናግዷል ነው የሚሉት አመራር አባሉ።
እንግዲህ በእኛ በኩል የደብረ ብርሃን ዙሪያ ከፍተኛ ተጋድሎ ነበረ። በተለይም ጫጫ ከተማ ላይ ገብቶ የኛ ኃይል ጫጫ ክፍለ ከተማ ነው፣ የደብረ ብርሃን ከተማ አስተዳደር ክፍለ ከተማ ነች። የከተማ አስተዳደር ውስጥ የምትገኝ እዛ ላይ ገብቶ ያው ጥቃት ሰንዝሯል የኛ ኃይሎች። ከዛም ደግሞ በዛሬና በተለይ ትናንትናና ከትናንት ወዲያ በዛው በአንጎለላና ጠራ ወረዳ የምትባል ጽጌረዳ የምትባል ቀበሌ ላይ ፋኖ ይንቀሳቀሳል በሚል የሚገርም ቀበሌዎችን ቀበሌ ላይ ያለ ንብረት እንዳለ ተዘርፏል። ጤና ጣቢያዎች ተዘርፈዋል። የግብርና እንትኖች ተዘርፈዋል። እንዲሁም ደግሞ የግለሰቦች ጭምር ከብቶች ሙሉ በሙሉ ነው የተጫኑት። የፋኖ ነው በሚል እህል፣ ከብቶች፣ እንስሳት፣ የቀንድ ከብት ምናምን በጎች ሙሉ በሙሉ ነው ተጭነው የተዘረፉት ማለት ነው። እና ትንሽ አስከፊ ነው። እዚህ ሀገረ ማርያም አካባቢም ዛሬ ውጊያ ነው የተዋለው። በውጊያ ሲሸነፍ ቀጥታ ንብረት መዝረፍ ነው አሁን የተያዘው። ንብረት ዝርፍ አድርጎ ይዞ ወደ ማዕከል የሚሄድ ነገር ነው እየተባለ ያለው። በተለይ ደብረ ብርሃን ከተማ ክፍለ ከተማ ላይ በቀደም በነበረው ኦፕሬሽን የአስተዳደሩ በተለይም ሰነድ ይገኝባቸዋል የሚባሉ የብልጽግና ጽሕፈት ቤት ሙሉ በሙሉ የማውደም እቅድ ተይዞ ከሞላ ጎደል የወደሙበት ሁኔታ ነው ያለው። የስርዓቱ ጠባቂዎች አድማ ብተናና ሚሊሻ አባላት በሚገባ ሁኔታ ተደምስሷል። መከላከያም በተመሳሳይ መከላከያ ላይ የሚለው ኃይልም እንዲሁ ተመቶ ነው የተመለሰው። ግን ያው የመጨረሻ ምንድነው የዝርፊያና ንጹሐንን የመግደል የመደብደብ ነገር ነው በስፋት ያለው። ደብረ ብርሃን ዙሪያ ከሞላ ጎደል አሁን በፋኖ ቁጥጥር ስር ያለበት ሁኔታ ነው ያለው። በርካታ ኃይሉም እየፈረሰ ነው። አሁን ለመናገር አድማ ብተና አሁን በቀን 20 30 ምናምን ነው የሚወጣው፣ ሙሉ በሙሉ ፈርሷል ማለት ይቻላል። በተለይ ከዚህ ቅርብ ጊዜ ወዲህ አድማ ብተና ውጊያው ላይ የተሳተፈ አይደለም። በሁሉም ቦታ ማለት ነው መቀበልና ማስተናገድ እስከሚቸግረን ድረስ አድማ ብተናው እየፈረሰ ወደ ህዝብ እየተቀላቀለና ወደ ፋኖ እየተቀላቀለ እና እንዲሁም ፋኖ በትጥቅም በሎጂስቲክም እየተጠናከረ ያለበት ሁኔታ ነው ያለው።
በሌሎች የሰሜን ሸዋ አካባቢዎችስ ወቅታዊ ሁኔታ ምን ይመስላል?
አሁን እንዳጠቃላይ በተለይ ይሄ ቡልጋ ቀጠና የሚባለው ከምንጃር አረርቲ ጀምሮ በረኸት፣ ሀገረ ማርያም፣ አሳግርት፣ ጊናገር ሙሉ ውጊያ ነው። ዛሬ ሙሉ ቀን ውጊያ ነው የተዋለው። በርካታ የጠላት ኃይል ተደምስሷል። በተለይ ግን ጠንካራና ወሳኝ የሚባለው ይሄ በአንኮበር መስመር ከደብረ ብርሃን ተነስቶ ባሶና ወረናን አሳግርት በከፊል ያለው የአማራ ፋኖ ሸዋ ዕዝ የሚንቀሳቀስበት ጋተው ብርጌድ የሚባል አለ። በነጎድጓድ ክፍለ ጦር ስር ያለ ጋተው ብርጌድ ሙሉ ደብረ ብርሃንን እያስጨነቀና በጠላት ላይ የማያዳግም ውጊያ እየወሰደ ነው ያለው። በጥሩ መልኩ ነው የሚገኘው። ሌላው በዚህ በመንዝም ቀጠና እንደዚሁ ነው ያለው። እዚህ ተጉለት ሰላ ድንጋይ ዙሪያ ያገዛዙ ስርዓት የሚገባው ልክ እየተደበደበ ነው ያለው። በነገራችን ላይ አንድ ጥሩ ዜና ያለው መሳይ ምንድን ነው? በዚህ ሁለት ከትናንት በስቲያ ማለት ነው ሞጃና ወደራ ወረዳ ላይ የመሸገ ኃይል አለ። ከተማ ላይ ብቻ ማለት ነው 01 ቀበሌ የሚባል የመከላከያና አድማ ብተና ኃይል ተብሎ የተቀመጠ አለ። ከዞንም ደጋፊ አመራር ተብሎ ይሄዳሉ። ምናልባት እነዚህ ሰዎች ያደረጉም ነው ከየቀበሌው አምስት አምስት ሰዎችን ስብሰባ ጠርተው ነበረ። ምናልባት ከወረዳው 15 ቀበሌ ነው ያለው። ከ15ቱ ቀበሌዎች ውስጥ አምስት አምስት ሰው ጠርተው ፋኖ ነው የሚያስተዳድረው እንዳልኩ ወረዳውን ከሰላ ድንጋይ ከዋና ከተማዋ ውጪ አንድም ሰው አልመጣላቸውም። ከዞን የመጡ ወረዳውን ሊያደራጁ የመጡ ነበሩ። Orientation ሰጥተው ሊሄዱ ነበረ። ግን አንድም የቀበሌ አመራር አልደረሰላቸው። እንዲያውም ስብሰባ ሙሉ በሙሉ collapse ሆኗል። የቀበሌ አመራሩ ሙሉ በሙሉ በፋኖ ቁጥጥር ስለሆነች ሙሉ ወረዳዋ አልሄደም። የስራ አስኪያጆች፣ አስተዳዳሪ፣ ምክትል አስተዳዳሪ፣ አስተዳደር ጸጥታና ኮማንደር የሚባሉት ጠርተው በነበረ ውይይትና ንግግር አንድም ኃይል ሳይሄድ ቀርቶ ብቻቸውን ውለው ስብሰባውን ማክሸፍ ተችሏል። እነሱም በብስጭት ገምግመው የለም በወረዳው ላይ በእያንዳንዱ ቀበሌ አንዳንድ ሻለቃ ይሰማራ የሚል የውሳኔ ሀሳብ ነው ያቀረቡት። በእኛ በኩል ግን በነበረን የስራ መዋቅር አንድም የብልጽግና አመራር ወረዳው ላይ ባለመኖሩና በመፍረሱ ስርዓቱ ተበሳጭተን እንዲያውም ትናንትና ከዞን የመጡት ኃይሎች ተበሳጭተው ለመሄድ ሲገደዱ በሁሉም ቀበሌዎች በተለይም ዋና ዋና የሚባሉ ንዑስ ወረዳዎች ላይ ያሉ ቀበሌዎች ላይ አንዳንድ ሻለቃ የሪፐብሊካን ጋር እንዲሰፍር በሚል ከማዕከል ጋር ተነጋግረው ውሳኔ አሳልፈው የሄዱበት ሁኔታ ነው ያለው። እዚህ ግን አንድ በጣም የሚያኮራና ደስ የሚል ነገር ነው ያለው። 3-4 ወረዳዎች ላይ አንድም የብልጽግና አመራር በቀበሌ የለም። እነሱ ጋር ሄዶ የሚሰበሰብ የለም። በፈለጉት ነገር ይሞክራሉ። በማዳበሪያ በምን ግን ህዝቡ ወይም ደግሞ የቀድሞ የብልጽግና አመራር የሚሏቸው ከህዝብ ተነጥለን አንወጣም ከፋኖ ጋር ነው በሚል ቀጥታ ትዕዛዝ የሚቀበሉ ከፋኖ መሆኑን ለመግለጽ ነው የፈለገው።
ለ2 ሳምንታት አሜሪካን የቆዩት የአማራ ክልል ምስለኔ አስተዳደር ባለስልጣናት በነገው ዕለት እሁድ ወደ ኢትዮጵያ እንደሚመለሱ ተገለጸ። በኒውዮርክና በዋሽንግተን ዲሲ በኤምባሲና በቆንስላ ጽሕፈት ቤት ውስጥ ከአራት ከማይበልጡ ያገዛዙ አፍቃሪያን ጋር ተገናኝተው ከዲያስፖራው ድጋፍ ስለሚገኝበት ሁኔታ መነጋገራቸውን ነው ያገኘነው መረጃ የሚያመለክተው። የአማራ ሕዝብ ጠላት ዲያስፖራውና የኤርትራ መንግስት ነው የሚል አቋም ሲያንጸባርቁ የነበሩ የምስለኔ አስተዳደሩ ባለስልጣናት ዲያስፖራውን ጠላት ብለው እየፈረጁ ከዚሁ ዲያስፖራ ድጋፍ መፈለጋቸው ጉዳዩን ግራ የሚያጋባ አድርጎታል። ከአብይ አህመድ አገዛዝ ጋር በጥቅም የተገናኙና ቢዝነስ የጀመሩ የዲያስፖራ ኢትዮጵያውያን ቢኖሩም አሜሪካ የመጡት ባለስልጣናት ግን ስብሰባ ጠርተው ሊያወያዩቸው እንዳልቻሉ ነው ያገኘነው መረጃ የሚያመለክተው። በዋናነትም ተቃውሞ ይገጥመናል በሚል ስጋት እንደሆነ ተመልክቷል። የአማራ ሕዝብ ጠላት ዲያስፖራውና የኤርትራ መንግስት ነው የሚለው የምስለኔ አስተዳደሩ መግለጫ አብይ አህመድ እያራመደው ያለው ወቅታዊው የአገዛዙ አቋም እንደሆነ ነው የሚታወቀው። ሰሞኑን በተለቀቀም የኦሮሞ ነጻነት ሰራዊት አዛዥ ጃልመሮ ቃለ መጠይቅ ላይ ጃልመሮ ከአብይ አህመድ ተወካዮች ከቀረቡላቸው ጥያቄዎች አንዱ በጋራ ሆነን ፋኖንና የኤርትራን መንግስት እንውጋ የሚል እንደነበረ መገለጹ የሚታወቅ ነው። የአማራ ክልል ምስለኔ አስተዳደር ባለስልጣናት አንድም የዲያስፖራ ኢትዮጵያንን ያነጋገሩበት መድረክ ሳያገኙ በነገው ዕለት የሚመለሱ ሲሆን በአውሮፕላን ማረፊያ ተቃውሞ እንዳይገጥማቸው የመልስ ጉዟቸው ቦታና ቀን በሚስጥር እንዲያዝ መደረጉ ተመልክቷል። አንከር ሚዲያ ባገኘው መረጃ ግን ነገም ከዚህ ከዋሽንግተን ዲሲ ዳለስ አውሮፕላን ማረፊያ የመልስ ጉዟቸውን ለማድረግ መዘጋጀታቸውን ማረጋገጥ ተችሏል። ይህ በእንዲህ እንዳለ የአማራ ክልል ምስለኔ አስተዳደር ፖሊስ ኮሚሽነር ደስዬ ደጀን ለአስቸኳይ ሕክምና ወደ ኬንያ መወሰዳቸው ተገለጸ። ኮሚሽነሩ በብር ሸለቆ ማሰልጠኛ ካምፕ የልዩ ኃይል ሰልጣኞች ምርቃትን ከተካፈሉ በኋላ በማግስቱ በመኖሪያ ቤታቸው እያሉ መውደቃቸውን ነው ካገኘነው መረጃ ለማወቅ የተቻለው። የደረሰባቸው ጉዳት ከበድ ያለ በመሆኑ ወዲያውኑ ወደ ኬንያ ለከፍተኛ ሕክምና ማምራታቸው ታውቋል። በሌላ በኩል ለአማራ ክልል ምስለኔ አስተዳደር ባለስልጣናት ብቻ የተከፈተው የኢንተርኔት አገልግሎት ከ2 ሳምንታት ወዲህ መቋረጡ ታውቋል። የብሔራዊ መረጃ ደህንነት አገልግሎት መስሪያ ቤት አንዳንድ ባለስልጣናት ላይ ጥርጣሬ አለን በማለት ኢንተርኔቱን ዘግቶ ግንኙነታቸውን እየበረበረው መሆኑን ከደረሰን መረጃ ለማወቅ ተችሏል። በመጨረሻም የሀገር ውስጥ በረራ በከፍተኛ ሁኔታ እየጨመረ መሆኑን የኢትዮጵያ አየር መንገድ አስታወቀ። ከባለፈው ዓመት የ35% ጭማሪ ማሳየቱን ነው የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ያስታወቁት። ዋና ስራ አስፈጻሚው ለዚህ የሀገር ውስጥ በረራ መጨመር ምክንያቱ ምን እንደሆነ በግልጽ የጠቀሱት ነገር የለም። አንከር ሚዲያ ዋና ዋና የሀገር ውስጥ በረራ ከሚስተናገድባቸው ከተሞች ካገኘው መረጃ በኢትዮጵያ ባለው የጸጥታ ችግር ምክንያት የየብስ ትራንስፖርት ተጠቃሚ ቁጥር እየቀነሰ መጥቷል። ከደቡብ ኢትዮጵያ፣ ከሰሜን፣ ከትግራይና አማራ ክልሎች፣ ከኦሮሚያ አንዳንድ አካባቢዎች በየብስ ትራንስፖርት መንቀሳቀስ ፈጽሞ የማይታሰብ እንደሆነ የሚገልጹት አንከር ሚዲያ ያነጋገራቸው መንገደኞች ወደ አዲስ አበባ ለመሄድ ከ2 ዓመት ወዲህ ከአውሮፕላን ጉዞ ውጪ እጅግ አደገኛ እንደሆነ ያስረዳሉ። ከሐዋሳ አዲስ አበባ መስመር በኦሮሞ ነጻነት ሰራዊት ተደጋጋሚ ግድያና ዘረፋ የሚፈጸም በመሆኑ የተሽከርካሪዎች ትራንስፖርት ተጠቃሚ ቁጥር በከፍተኛ መጠን የቀነሰ ሲሆን አብዛኛው አቅም ያለው ሰው የአውሮፕላን ጉዞን እንደሚመርጥ ነው ለማወቅ የተቻለው። አየር መንገዱ በሳምንት ሁለት በረራዎችን በሚያደርግባቸው እንደ ሐዋሳ ባሉ መዳረሻዎች ሳምንታዊው የበረራ መስመሩን እንዲጨምር መገደዱን ነው ለማወቅ የተቻለው። የመንገደኞች ቁጥር በየጊዜው በማሻቀቡ ምክንያት በ3 እጥፍ የትኬት ዋጋ መጨመሩም ይነገራል። አቅም የሌላቸውና ትኬት ቆርጠው ወደ አዲስ አበባ መምጣት የማይችሉ ዜጎች ከፍተኛ ችግር ውስጥ የገቡ ሲሆን በተለይም ለሕክምና ወደ አዲስ አበባ የሚመጡ መንገደኞች አሳሳቢ ሁኔታ ውስጥ እንደሚገኙ ተመልክቷል። አየር መንገዱ ከባለፈው ዓመት አንጻር የመንገደኞች ቁጥር በ1.1 ሚሊዮን ብልጫ ማሳየቱን ከመግለጽ ባለፈ ዝርዝር መረጃ አላቀረበም። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ጤና ይስጥልኝ።